ባለፈው የጤና ትምህርታችን ላይ የአይነት 2 የስኳር በሽታ የመጀመሪያ ምልክቶችን በስፋት ነግሬያችሁ ነበር። በዚህ የጤና ትምህርታችን ላይ ደግሞ የስኳር በሽታ የመጀመሪያ ምልክቶችን፣ የአይነት 1ና አይነት 2 የስኳር በሽታ ምልክቶችን ልዩነት፣ በወንዶችና በሴቶች ላይ እንዲሁም በልጆችና በአዋቂዎች ላይ የሚከሰቱ የስኳር በሽታ ምልክቶችንና ልዩነቶችን በስፋት የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የስኳር በሽታ በሰውነታችሁ ውስጥ የደማችሁን የስኳር መጠን መቆጣጠር በማይችልበት ጊዜ የሚከሰት በሽታ ነው። በደም ውስጥ ያለው የስኳር መጠን ከፍ ካለ የስኳር በሽታ ምልክቶች ለምሳሌ ጥማት መጨመር፣ በተደጋጋሚ ሽንት፣ ረሃብ መጨመር፣ የማይታወቅ ክብደት መቀነስና ብዥ ያለ እይታ ይከሰታሉ። እነዚህ ምልክቶች በሁለቱም በአይነት 1ና በአይነት 2 የስኳር በሽታ መካከል የሚከሰቱ ናቸው። ነገር ግን የበሽታው አይነቶች በጣም በተለያየ ፍጥነት ያድጋሉ። እናም እነዚህ ምልክቶች በጣም በተለየ ሁኔታ እንዲታዩም ሊያደርግ ይችላል። እስቲ በመጀመሪያ የስኳር በሽታ የመጀመሪያ ምልክቶችን በስፋት ልንገራችሁ። የስኳር በሽታ ምልክቶች በሰውነት ውስጥ ከፍተኛ የደም ስኳር መጠን ውጤቶች ናቸው። እነዚህ ምልክቶች በአይነት 1 የስኳር በሽታ ውስጥ በድንገት ይከሰታሉ። አይነት 2 የስኳር በሽታ ደግሞ ለብዙ ዓመታት ቀስ በቀስ እያደገ የሚሄድ ነው። የተለመዱት የመጀመሪያ የስኳር በሽታ ምልክቶች የምንላቸው ጥማት መጨመር፣ ረሃብ መጨመር፣ ድካም፣ ብዥ ያለ እይታ፣ እንቅልፋችሁን የሚያቋርጥ ተደጋጋሚ ሽንት፣ ብስጭት፣ የስሜት ለውጦች፣ ያልተጠበቀ ክብደት መቀነስና ቀስ በቀስ ወይንም ደግሞ ዘግይቶ የሚፈወሱ ቁስሎች ይከሰታሉ። እነዚህ የመጀመሪያ የስኳር በሽታ ምልክቶች ናቸው። በአይነት 1ም በአይነት 2ም የሚከሰቱ የጋራ ምልክቶች ናቸው። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የአይነት 1 የስኳር በሽታ ምልክቶች ምንድን ናቸው የሚለውን ደግሞ እንመልከት። አይነት 1 የስኳር በሽታ ምልክቶች በጣም በፍጥነት ይከሰታሉ። ብዙ ጊዜ በጥቂት ሳምንታት ውስጥ የሰውነት ቆሽት ኢንሱሊን ማምረት ሲያቆም የሚከሰቱ ናቸው። በልጅነት ወይም በጉርምስና ወቅት በአይነት 1 የስኳር በሽታ መያዛችሁ በጣም የተለመደ ነው። ነገር ግን አንዳንድ ጊዜ በጉርምስና ውስጥ ከፍተኛ ይሆናል። የአይነት 1 የስኳር በሽታ ምልክቶች በፍጥነት ስለሚከሰቱ በአጠቃላይ ከባድና የሚታዩ ናቸው። ለምሳሌ በጥቂት ሳምንታት ውስጥ በሚያስደንቅ ሁኔታ ክብደት መቀነስ ይከሰታል። በተጨማሪም የሆድ ህመም እና ማስታወክም ሊከሰት ይችላል። በተጨማሪም ደግሞ አይነት 1 የስኳር በሽታ በፍጥነት ስለሚያድግ ምርመራ ከማድረጋችሁ እና ሕክምና ከመጀመራችሁ በፊት የደማችሁ ስኳር በጣም ከፍ ሊል ይችላል። ይህ አንዳንድ ጊዜ አፋጣኝ እንክብካቤ የሚያስፈልገው ketoacidosis ወደሚባል ድንገተኛ አደጋ ሊያመራ ይችላል። አሁን ደግሞ ውድ ተመልካቾቼ አይነት 2 የስኳር በሽታ ምልክቶች ምንድናቸው የሚለውን በስፋት እነግራችኋለሁ። ከዚህ በፊትም እንግዲህ ሙሉ ቪዲዮን በዚህ ርዕስ ላይ እየሰራውኝ ይሆናል ማለት ነው። አይነት 2 የስኳር በሽታ ምልክቶች ከአይነት 1 የስኳር በሽታ በዝግታ ወይም ደግሞ ቀስ በቀስ የሚያድጉ የስኳር በሽታ ምልክቶች ናቸው። ምክንያቱም ኢንሱሊን የመቋቋም ችሎታ ስላለው እናም ቆሽት ቀስ በቀስ በቂ ኢንሱሊን የማምረት አቅም እያጣ ስለሆነ ነው። ምንም ምልክት ሳታዩ አይነት 2 የስኳር በሽታ ለዓመታት ሊኖርባችሁ ይችላል። ምልክቶቹ ሲጀምሩ ብዙውን ጊዜ ቀላል ይሆናሉ። በጊዜ ሂደት አይነት 2 የስኳር በሽታ ያለባቸው ሰዎች በደም ውስጥ ያለው የግሉኮስ መጠን ከፍ እያለ ይመጣል። ይህም የተለያዩ ምልክቶችን ያስከትልባቸዋል። የቆዳ ለውጦች፣ ራዕይ ማጣት፣ የእግር ቁስሎች፣ በእግር ላይ የመደንዘዝና ህመም የሚያስከትሉ ምልክቶችን ትመለከታላችሁ ማለት ነው። በወንዶችና በሴቶች ላይ የሚከሰቱ የስኳር በሽታ ምልክቶች ደግሞ ተመሳሳይ ቢሆኑም በሴቶች ላይ ግን የእርሾ ኢንፌክሽንና የሽንት ቱቦ ኢንፌክሽን ወይም ደግሞ UTI የምንለው urinary tract infection አደጋን ይጨምራል። ነገር ግን በወንዶች ላይ በሴቶች ላይ የሚከሰት የስኳር በሽታ ምልክት ሙሉ በሙሉ ተመሳሳይ ነው። በሴቶች ላይ ብቻ የኢንፌክሽን አደጋ yeast infection እና የሽንት ቱቦ ኢንፌክሽን ወይም ደግሞ UTI የምንለው አደጋን በከፍተኛ ሁኔታ ይጨምራል። ምክንያቱም ሴቶች በእነዚህ ኢንፌክሽን የመያዝ እድላቸው በጣም ከፍተኛ ስለሆነ በቀላሉ ለዚህ በከፍተኛ ሁኔታ ተጠቂ ይሆናሉ ማለት ነው። አሁን ደግሞ ክቡራትና ክቡራን ተመልካቾቼ በልጆችና በአዋቂዎች ላይ የሚከሰት የስኳር በሽታ ምልክቶች ምንድናቸው የሚለውን ደግሞ በአጭሩ ልንገራችሁ። አብዛኞቹ የስኳር በሽታ ምልክቶች በጨቅላ ህፃናትና በጎልማሶች ላይ የሚከሰቱት ተመሳሳይ ናቸው። ነገር ግን ጨቅላ ህፃናትና ትንንሽ ልጆች ምልክቶቻቸውን ግን ማሳወቅ አይችሉም። ስለዚህ በምትኩ ወላጆች ወይም ልጆቻችሁን የሚንከባከቡ ተንከባካቢዎች ምልክቶችን ያስተውላሉ ወይም ማወቅ አለባቸው። የሚከሰቱ ምልክቶች ደግሞ ምን መሰላችሁ? የዳይፐር ለውጦች መጨመር፣ የአልጋ ቁራኛ መሆን፣ ክብደት መቀነስ፣ በጣም ትንሽ የምግብ ፍላጎት መኖር፣ ሁልጊዜ መጠማት፣ ሁልጊዜ የድካም ስሜት ወይም ደግሞ ደካማነት፣ ማቅለሽለሽና ማስታወክ፣ የስሜት ለውጦች፣ ቶሎ የማይድን የዳይፐር ሽፍታዎች፣ የፍራፍሬ ሽታ ያለው ትንፋሽና ቶሎ ቶሎ መተንፈስ ይከሰታል። ጨቅላ ህጻናትና ህጻናት የስኳር በሽታ ሲይዛቸው በአብዛኛው አይነት 1 የስኳር በሽታ ሊሆን ይችላል። ነገር ግን ልጆችም አይነት 2 የስኳር በሽታ ሊይዛቸው ይችላል። ልክ በአዋቂዎች ላይ እንደሚታየው የመጀመሪያዎቹ ምልክቶች በአይነት 2 የስኳር በሽታ የሚከሰቱ ምልክቶች በህፃናቶች ላይም ተመሳሳይ ናቸው። የአይነት 1 የስኳር በሽታ ምልክቶች በፍጥነት ይከሰታሉ ወይም ደግሞ ይመጣሉ። አይነት 2 የስኳር በሽታ ምልክቶች ደግሞ በህፃናቶች ላይም ቀስ በቀስ የሚያድጉ ምልክቶች ናቸው። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የስኳር በሽታ ካለባችሁ በሰውነታችሁ ላይ የሚከሰቱ ምልክቶችና ለውጦች ምንድን ናቸው የሚለውን በአጭሩ እነግራችኋለሁ። የስኳር በሽታ እንግዲህ ብዙ የሰውነት ክፍሎችን ሊጎዳ ይችላል። ከነዚህም ውስጥ አንዱ የመጀመሪያው አይኖች ነው። የስኳር ህመም ብዙውን ጊዜ የአይን ብዥታን ያስከትላል። በደንብ ካልታከመ የስኳር በሽታ ወደ መታወር ሊያመራ ይችላል። ሁለተኛ ደግሞ የስኳር በሽታ ሰውነታችሁን የመቆረጥ፣ የደማ፣ ሌሎች ቁስሎችን ለመፈወስ በጣም ከባድ ያደርገዋል። ይህ ለበለጠ የኢንፌክሽን አደጋ ሊያጋልጣችሁ ይችላል። ማለትም በቆዳችሁ ላይ በርካታ ምልክቶችን ያስከትልባችኋል ማለት ነው። በሁለተኛ ደረጃ ቆዳችሁን የስኳር በሽታ ሊጎዳ ይችላል። ሶስተኛ ደግሞ የስኳር በሽታ አዘውትሮ ሽንትን ሊያስከትል ይችላል። እናም የ UTI አደጋን ሊጨምር ይችላል። በተለይ በሴቶች ላይ urinary tract infection ወይም ደግሞ የሽንት ቱቦ ኢንፌክሽን አደጋን ሊጨምር ይችላል ማለት ነው። አራተኛ ደግሞ የስኳር በሽታ በሰውነታችሁ ላይ የሚያመጣው ምልክት በእግራችሁ ላይ የሚከሰቱ ምልክቶች ናቸው። የስኳር በሽታ ህመም ወደ እግራችሁ የሚሄደውን የደም ፍሰትን ሊቀንስ ይችላል። ይህም በእግራችሁ ላይ መቆረጥና መቧጨር እንዲሰማችሁ ያደርጋል ማለት ነው። በተጨማሪም ሰውነታችሁ ቁስሎችን የመፈወስ ችሎታውን ሙሉ በሙሉ ይቀንሰዋል ማለት ነው። አምስተኛ ደግሞ በሰውነታችሁ ላይ የሚከሰት በስኳር በሽታ ለውጥ ምን መሰላችሁ? በክንዶችና በእግሮቻችሁ ላይ የሚከሰቱ ምልክቶች ናቸው። የስኳር ህመም ወደ የስኳር ህመምተኛ neuropathy ወይም neuropathy ህመምና የእጃችሁንና የእግር መደንዘዝን ሊያስከትልባችሁ ይችላል። ስለዚህ እነዚህ አምስት ምልክቶች የስኳር በሽታ በሰውነታችሁ ላይ የሚያስከትለው ለውጥ ወይም ደግሞ ምልክቶች ናቸው። በአጠቃላይ እንግዲህ ክቡራትና ክቡራን ተመልካቾች ጠቅላላ አድርገን ስንመለከተው አይነት 1 እና አይነት 2 የስኳር በሽታ ምልክቶች ተመሳሳይነት ያላቸው ሲሆን አይነት 2 የስኳር በሽታ ምልክቶች ለበርካታ ዓመታት ቀስ በቀስ የሚከሰቱ ወይም ደግሞ የሚያድጉ ናቸው። መጀመሪያ ላይ ብዙውን ጊዜ ቀለል ያሉ ናቸው። አይነት 1 የስኳር በሽታ ምልክቶች ደግሞ በተቃራኒው በጥቂት ሳምንታት ውስጥ በፍጥነት ያድጋሉ። የደም ስኳር መጠናችሁ ከፍተኛ ይሆናል። በአጠቃላይ የበለጠ ከባድ ናቸው። ሁለቱም የስኳር በሽታ አይነቶች በጊዜ ሂደት ተጨማሪ ምልክቶችን ሊያስከትልባችሁ ይችላሉ ስር እየሰደዱ ሲመጡ። እነዚህም እንግዲህ በአይን፣ በእግሮችና በቆዳችሁ ላይ ተጽዕኖ ሊያሳድሩ ይችላሉ። ህፃናትና ጨቅላ ህጻናት ደግሞ ከአዋቂዎች ጋር ተመሳሳይ ምልክቶች ሊኖራቸው ይችላል። ነገር ግን ህጻናቶች በአይነት 1 የስኳር በሽታ ወይም ደግሞ በአይነት 2 የስኳር በሽታ ሲያዙ ምልክቶቻቸውን በሚገባ መናገር ስለማይችሉ እናንተ የምታሳድጓቸው ሰዎች ምልክቶቻቸውን በሚገባ ማስተዋልና ሕክምና መውሰድ መቻል ይጠበቅባቸዋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለኝ። በቀጣይ ቪዲዮዎች ደግሞ ለስኳር በሽታ የሚሆኑ የአመጋገብ ምግቦች እንዲሁም ደግሞ ለስኳር በሽታ ማስወገድ ያለብን ምግቦች ምን ምንድን ናቸው የሚለውን ደግሞ በስፋትም የምነግራችሁ ወይም ደግሞ የጤና ትምህርትን የሚሰራ ይሆናል። ለዛሬው በዚህ ይበቃናል። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።